አቶ ልደቱ አያሌው ከአትላንታ አሜሪካ ወደ አዲስ አበባ ሊመጡ ሲሉ የኢትዮጵያ አየር መንገድ እንዳይሳፈሩ ከልክሏል የሚል መረጃ ሲሰራጭ ቆይቷል። አንድ አየር መንገድ ከአንድ ሀገር ሰዎችን ይዞ ወደ መዳረሻ ሲሄድ የሁለቱንም ሀገሮች ሕጎች ማሟላት አለበት። ይሄ ስታንዳርድ አሰራር ነው። ሕግ ከጣስን እኛ የምንበርባቸው ሀገሮች እንዳንበር ይከለክሉናል። ዓለም አቀፋዊ አሰራር ነው። አንድ አየር መንገድ ከቦታ ቦታ ሲበር አንደኛ ዓለም አቀፍ ሕጎች አሉ፣ እነሱን ማክበር አለበት። ሁለተኛ ደግሞ የሀገሮችንም national laws regulations ማክበር አለበት። መንገደኞች ላይ እንዴት ነው ይሄ ተፈጻሚ የሚሆነው? መንገደኞችን ከሀገር ሀገር ስናጓጉዝ እንዳይበሩ ማዕቀብ የሚደረግባቸው መንገደኞች አሉ። የእነዚያን ሀገሮች ሕግ እከሌ እኛ ጋር እንዳይመጣ ከተባለ እኛ ማጓጓዝ አንችልም። አየር መንገዱ በራሱ መንገደኛ አይከለክልም። ቲኬት እስከቆረጠ ድረስ እናጓጉዛለን። ብዙ ጊዜ አሜሪካ መንግስት ወደ አሜሪካ ስንበር no fly list ብሎ ኮምፒውተራችን ውስጥ የሚያስገባቸው ስም ዝርዝሮች አሉ። በተለያየ ምክንያት ነው። አንዳንዱ የ security risk ይሆናል ተብሎ ሲታሰብ፣ አንዳንዱ ደግሞ እግድ ሲኖርበት አታምጡ ካለን አናመጣም። አንዳንዴ እንዲያውም ከዚህ ሳይከለከል ቀርቶ ከአዲስ አበባ አቢጃን ሄደን ከአቢጃን አሜሪካ ስንሄድ ከአዲስ አበባ አውሮፕላኑን ሰውየው ሰላማዊ ነው ብለን ይዘነው ከሄድን በኋላ አየር ላይ እያለ ከአቢጃን ይሄ ሰውዬ ወደ አሜሪካ መምጣት አይችልም የሚል ኮምፒውተር ውስጥ ያስገባሉ፣ መልእክት ይልካሉ፣ እኛ እንዲደርሰን ያደርጋሉ። ከአቢጃን አውርደን ሰውየውን ወደ ተነሳበት ሀገር እንመልሰዋለን። አገሮች እንደዚህ ያደርጋሉ። እና የአቶ ልደቱም እኛ ወደ ኢትዮጵያ እንዲመጡ ኮምፒውተራችን ውስጥ እንዳይበሩ የሚል እንትን ገብቷል፣ መልእክት እዚያ ላይ። እኛ ልንተላለፈው አንችልም፣ ኮምፒውተር ውስጥ ገብቷል። ስለዚህ በዚያ መሰረት እኛ ፈቃድ የለዎትም፣ ይሂዱና ኤምባሲ ያነጋግሩ ብለን የጣቢያው ኃላፊ ይህንን እንትን መልእክት ነግሯቸዋል። እሳቸው እዚያ ከኢትዮጵያ ኤምባሲ ጋር ተነጋግረው ጉዳያቸውን ጨርሰው በፈቃድ ባገኙበት ጊዜ መምጣት ይችላሉ። ይሄ ነው አሰራራችን። የትም ሀገር የሚሰራው እንደዚህ ነው። እና ኢትዮጵያ አየር መንገድ በራሱ ተነሳስቶ ከለከለ፣ መከልከል ይችላሉ የሚባለው እኛ commercial airline ነን። ዝም ብለን ተነስተን ሰውን አንከለክልም።